ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን፣ እንደምናመሻችሁ። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የዕለተ አርብ ምሽት ዜናዎቻችንን ይዘን ቀርበናል። ተመስገን አሰፋ ነኝ፣ አብራችን ቆዩ። በቀዳማዊት እመቤት ጽሕፈት ቤት የተገነባው የደሴ ዱቄትና ዳቦ ፋብሪካ የስራ ዕድል በመፍጠርና የኑሮ ውድነትን በማረጋጋት ከፍተኛ አስተዋጽኦ እያበረከተ መሆኑን የደሴ ከተማ አስተዳደር ገለጸ። የከተማ አስተዳደሩ የስራ ኃላፊዎች የፋብሪካውን የስራ እንቅስቃሴ ተመልክተዋል። አንተነህ ጸጋዬ ተጨማሪ ዘገባ አለው።
በቀዳማዊት እመቤት ጽሕፈት ቤት የተገነባው የደሴ ዱቄትና ዳቦ ፋብሪካ በየክፍለ ከተሞች ባሉት ማዕከላት ለማህበረሰቡ ዳቦ እያቀረበ ነው። በዚህም ለበርካታ ወገኖች የስራ ዕድል መፍጠሩ ተመላክቷል። ከተመረቁበት የትምህርት ዘርፍ ጋር ተያያዥነት ያለው የስራ ዕድል ተፈጥሮላቸው ስራቸውን በአግባቡ እየተወጡ መሆናቸውን በፋብሪካው ስራ የጀመሩ ወጣቶች ተናግረዋል።
ከግንቦት ጀምሮ ነው እኛ ወደ ስራ የገባ ነው። ያው ከተመረቀ ጀምሮ እስካሁን ድረስ ያው እንደምታዩት በዱቄትም ዙሪያ፣ ምርት በማምረት ዙሪያ፣ ዳቦ በመጋገርም ዙሪያ ያለውን ነገር በጥራት እየሰራ እንገኛለን። ከዚህ በኋላ ደግሞ የበለጠ ትልቅ ስራ ሰርተን ፋብሪካችንን ለማሳደግ ቁርጠኞች ነን ማለት ነው።
ቀጥታ በሚገናኝ ዘርፍ ነው እንደምታዩት ነው የምሰራው። ሁሉንም quality ውን ነው check የማደርገው። ከምርት ከስንዴ ጀምሮ የሚገባ የሚወጣውን፣ ምርት የሚወጣውንም የሚገባውንም everything check የማደርገው እኔ ነኝ። 3 አመት፣ 4 አመት እና ከዛ በላይ ተመርቀው ቁጭ ያሉ ነበሩ እና አሁን ላይ ደግሞ ይሄ በመፈጠሩ ራሳቸውን ችለው ቤተሰብ ለመደጎም መቻላቸው በጣም ይሄ ትልቅ እድል ነው።
የፋብሪካው ስራ አስኪያጅ ሰለሞን መኮንን በአምስቱም ክፍለ ከተሞች ባሉት ማዕከላት ዳቦ ለተጠቃሚዎች እንዲቀርብ እየተደረገ መሆኑን ገልጸው ለበርካቶች የስራ እድል መፍጠሩን ተናግረዋል።
30 ማዕከላት እንገነባለን ብለን አስበናል። 60 ይጨመራሉ። የዚህ በፋብሪካው ውስጥ ከ170 በላይ ሰራተኛ ይኖራል ተብሎ ይጠበቃል። አሁን ግን ወደ production ውስጥ የገባን ስለሆነ ባለው አቅም 38 እዚህ ፋብሪካ ላይ፣ 60 መሸጫ ማዕከላት ላይ ፈጥረን እንሰራለን ብለን ነው አቅደን የተነሳ። በዳቦ ብቻ ላይ ከተመሰረትን ፋብሪካው ይቆማል፣ የፈጨነውን እስከምንጨርስ ድረስ ማለት ነው። ስለዚህ ዱቄቱን ለማህበረሰቡ የምናደርሰው ክፍለ ከተሞች ይለያሉ። ለመንግስት ሰራተኛውም ተደራሽ የሚሆንበትን መንገድ እናመቻችን በየተቋማቱ።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ፋብሪካው በሰው ኃይልና በአቅርቦት የበለጠ የተሟላ እንዲሆን ከተማ አስተዳደሩ 30 ሚሊዮን ብር ድጋፍ ማድረጉን ገልጸዋል።
ሰው ኃይሉንም የግብአት ግዢውንም አጠቃላይ እነኝህ ሁሉ አሟልቶ የሚያስፈጽም የሰው ኃይል መድበናል ማለት ነው። ለዚህ 30 ሚሊዮን ብር እንደ ከተማ አስተዳደር መድበናል። ስለዚህ አሁን ሙሉ ትግበራ ጀምሯል ማለት ነው። በየክፍለ ከተማው ዳቦ እና በየጣቢያዎቹ የዳቦ መሸጫ ቦታዎችን አመቻችተናል። የሰው ኃይል ተቀጥሯል። በየጣቢያዎቹ፣ በየክፍለ ከተሞቹ እንዲሁም ወደ ቀበሌ ወርዶ እስከ ሰፈር ድረስ አመቻችተናል በየአካባቢው። ስለዚህ አሁን ዳቦ በየቀኑ በየአካባቢው የምናሰራጭበት መንገድ ይፈጠራል ማለት ነው።
ፋብሪካው የኑሮ ውድነትን ከማረጋጋት ባለፈ ለስራ ዕድል ፈጠራው ከፍተኛ አስተዋጽኦ እያበረከተ መሆኑን ከንቲባው አስረድተዋል።
ለገበያ ማረጋጋቱ የራሱ የሆነ አስተዋጽኦ አለው። ያ ብቻ አይደለም፣ የስራ ዕድል ፈጠራ ላይም አስተዋጽኦ አለው። ይሄ መበረታታት ያለበት ነው። ስለዚህ አቅርቦት ላይ በሰፊው የምንሄድበት መንገድ ይፈጠራል።
የከተማ አስተዳደሩ የስራ ኃላፊዎች የፋብሪካውን የስራ እንቅስቃሴ ለማጠናከርና ተደራሽነቱን ለማስፋት ያለመ የመስክ ምልከታ አካሂደዋል።
የወባ በሽታ ስርጭትን ለመከላከል ሁሉም የበኩሉን ኃላፊነት ሊወጣ እንደሚገባ ወሎ ዩኒቨርሲቲ አሳሰበ። ዩኒቨርሲቲው የወባ ስርጭትን መከላከል በሚቻልባቸው ሁኔታዎች ዙሪያ ለጤና ኤክስቴንሽንና ቤተ ሙከራ ባለሙያዎች የአቅም ማጎልበቻ ስልጠና ሰጥቷል። ልጅናምባቸው ዝርዝር ዘገባ አለው።
የከፍተኛ ትምህርት ተቋማት በማህበረሰብ አቀፍ የአገልግሎት ተግባራቸው ከሚዳስሷቸው ጉዳዮች ውስጥ አንዱ ጤና ነው። ወሎ ዩኒቨርሲቲ በልዕለ ሕክምና ግቢ የሕክምናና ጤና ሳይንስ ኮሌጅ በወባ በሽታ ላይ ትኩረቱን ያደረገ የአቅም ማጎልበቻ ስልጠናም ሰጥቷል። ስልጠናው በዋናነት ከደቡብ ወሎ ዞንና ኦሮሞ ብሔረሰብ አስተዳደር የተለያዩ ወረዳዎች የተውጣጡ የቤተ ሙከራ ባለሙያዎችና ጤና ኤክስቴንሽኖችን ያካተተ ነበር። የወባ በሽታ በተለያዩ ምክንያቶች መስፋፋቱ እየጨመረ መምጣቱም በዚህ ጊዜ ተነስቷል።
ወባ እንግዲህ እንደምታውቀው አሁን አይነቱን እየቀየረ አካባቢያችን ዘርፈ ብዙ ችግር ያለበት ከመሆኑ የተነሳ ብዙ መፈናቀል፣ ብዙ የጸጥታ ስጋትም ያለበት ቦታ ስለሆነ ያን አጋጣሚ ተጠቅሞ በተለምዶ የምንሰራቸውን ይሄ የወባ ስርጭትን የሚያባብሱ የውሃ ማቆር የተለያዩ ቦታዎችን እሱ ላይ ስራ ስለማንሰራ ወባ በቀላሉ ሊተላለፍ ይችላል እና ሰውን ሊያጠቃ ይችላል። ስለዚህ በአካባቢያችን ያው ሞቃታማ አካባቢ ያለበት ስለሆነ ስርጭቱ ከፍ ያለ ነው። እንደ አገርም በክልል ደረጃ ከፍተኛ ስርጭት አለው። በዚህም አካባቢ ደግሞ እንደ ምስራቅ አማራ ከፍ ያለ የወባ ስርጭት የሚገኝበት ቦታ ነው። ስለዚህ ስራ መስራት እንደሚያስፈልግ አንድ አመላካች ጉዳይ ነው ማለት ነው።
በአሁኑ ጊዜ የወባ በሽታ ስርጭት መስፋፋትን ተከትሎ ወሎ ዩኒቨርሲቲ ለጤና ባለሙያዎቹ ስልጠና ማመቻቸቱ ይጠቀሳል።
ሕክምና ጤና ሳይንስ ኮሌጅ እንደ ኮሌጅ ዩኒቨርሲቲውን በዚህ ዙሪያ ላይ የጤና ባለሙያዎችን የሙያ ማሰልጠኛ፣ የሙያ ማጎልበቻ ስልጠና መሰጠት አለበት በሚል ንድፈ ሀሳብ ወይ proposal develop ያደርገው ዩኒቨርሲቲውን ጠየቀ እና ዋናው መነሻው የወባ በሽታ ስርጭቱ መጨመር ነው በክልል ማለት ነው። እና እዚያ ዩኒቨርሲቲውም ተጠየቀ። በዩኒቨርሲቲውም ኃላፊነቱ አንዱ pillar ስለሆነ የማህበረሰብ አገልግሎት የጤና ባለሙያዎች መሰልጠን አለባቸው በሚል ወደዚያ ገባን ማለት ነው።
ከተለያዩ አካባቢዎች የተውጣጡት እነዚህ ሰልጣኝ ሙያተኞች በስራ ላይ የሚያጋጥማቸውን ችግሮች በማንሳት ከጤና ጣቢያ እስከ ሪፈራል ሆስፒታል ድረስ የችግሩን ስፋት ያነሳሉ።
በፊት ከነበረው አሁን ላይ በጣም የወባ ስርጭት ጨምሯል። ለሱ ምክንያቱ ደግሞ በተለያዩ አካባቢ ያለዎች በቃ ጽዳቱን አለመጠበቁ ይመስለኛል። እኛም እየዞርን ባየንበት ሰዓት እሱን ያየ ነው።
በአሁኑ ሰዓት ያው ወቅቱ ትንሽ አስቸጋሪ ነው። የሰላም ጉዳይ ወቅታዊ ሁኔታን ተከትሎ ትንሽ በወባ ስራ መስተጓጎሎች ምናምን አሉ። እንደዚህ ጤና ኤክስቴንሽኖች ስራ ተረጋግተው መስራት የማይችሉበት ሁኔታ ምናምን አለ። በዛም ምክንያት ወባ ትንሽ አሁን የጨመረበት ምክንያት አለ። አምና 1000 ምናምን 1200 አካባቢ በበጀት ዓመቱ ሪፖርት አድርገን ግን በዘንድሮ በጀት ዓመት 1400 አካባቢ ደርሰናል ሪፖርት ያደረግናቸው ማለት።
የወባ በሽታን በተመለከተ ከንድፈ ሀሳብ እስከ ተግባር ድረስ በዩኒቨርሲቲው የተሰጣቸው ስልጠና ሙያዊ ክፍተቶቻቸውን እንደሚሞላላቸው ያነሳሉ።
ማላሪያ ምን እንደሆነ፣ እንደገና ደግሞ አሁን ልክ ላቦራቶሪ ውስጥ የምንሰራቸው ስራዎች sample ወስደን፣ ከህመምተኛ ናሙና ወስደን እንዴት አድርገን process እናደርጋለን፣ እንዴት አድርገን አቅልመን examine አድርገን እንዴት አድርገን ሪፖርት እናደርጋለን የሚሉትን በግልጽ እያየን ያለ ነው አሁን ላይ ማለት ነው።
የመጀመሪያ ስልጠናዬ ነው፣ ግን ከሙያ ማለት በትምህርት ያገኘ ነው ነበር የዛን ጊዜ። More ደግሞ አሁን እንደዚህ ተለይቶ ደግሞ practice ም theory ም እንደ አዲስ ሲሰጥህ ያንን ነገር እያሰብክ ተግባራዊ ታደርገዋል።
ከማይክሮስኮፕ ጀምሮ እስከ ማላሪያ ድረስ ያለውን እስከ ዛሬ ከምናውቀው እውቀት ላይ ተጨማሪ እውቀት እየሰጡ ነው የሚገኙት።
ወሎ ዩኒቨርሲቲ ለባለሙያዎቹ ስልጠና ቢሰጥም ጉዳዩ ግን የብዙ አካላትን ርብርብ የሚጠይቅ ነው። የአካባቢ ባለስልጣናትና ማህበረሰቡም ለጉዳዩ ትኩረት ሊሰጠው ይገባል።
መንግስት ያው መስራት ያለበትን ነገር እንግዲህ ይሰራል። ስለዚህ የተለያዩ ግብዓቶችን በተለይ አሁን ችግሩን በተለይ መድኃኒት አሁን እዚህ ስልጠናውን በወሰዱ ሰዎች ላይ የሰማ ነው ምንድን ነው የላቦራቶሪ ግብዓቶች ችግር አለ፣ የመድኃኒት እጥረት አለ። ስለዚህ የታመሙ የወባ ታማሚዎች በአግባቡ መድኃኒት ካላገኙ፣ በአግባቡ መመርመር ካልቻለ ስርጭቱም እየጨመረ ነው የሚሄድ። በዚያው ልክም የሚታመመው ሰው ይጨምራል፣ ሞትም ይመጣል። ስለዚህ እንደ መንግስት እነዚህን ግብዓቶች፣ የላቦራቶሪ ግብዓቶችን፣ የመድኃኒት ግብዓቶችን፣ እንደገና ደግሞ ባለሙያዎችን የሙያ እውቀትና ክህሎት መጨመር ያስፈልጋል ብዬ አስባለሁ። ምክንያቱም እንደ ተቋም እኛ ብቻ ሁሉንም ማህበረሰብ መድረስ አይችልም ዩኒቨርሲቲው። ስለዚህ እንደ መንግስት ይህንን ሰፋ አድርጎ ቢሰራ ስርጭቱንም መከላከል ላይና መቆጣጠር ላይም በከፍተኛ ደረጃ ለውጥ ያመጣል ብዬ አስባለሁ።
በዞኑ የሚገኙ ወረዳዎች ባህልና እሴታቸውን እንዲያስተዋውቁ በማድረግ የሕዝቡን ማህበራዊ መስተጋብር ለማጠናከር እየተሰራ መሆኑን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታወቀ። 16ኛው ዞን አቀፍ የባህልና ኪነ ጥበብ ፌስቲቫል በደሴ ከተማ ተካሂዷል። ፌስቲቫሉ በክልል ደረጃ ለሚካሄደው መሰል ዝግጅት ዞኑን የሚወክሉ ተሳታፊዎችን ለመለየት ያግዛልም ተብሏል። ተጨማሪውን አብረን እንከታተል። በደቡብ ወሎ ዞን ባህልና ቱሪዝም መምሪያ አዘጋጅነት 16ኛው ዞን አቀፍ የባህልና የኪነ ጥበብ ፌስቲቫል በደሴ ከተማ ተካሂዷል። በፕሮግራሙ ላይም በዞን ውስጥ ያሉ የ16 ወረዳ የባህል ቡድን አባላት ቱባ ባህላቸውን በማስተዋወቅ እየተሳተፉ ነው። የባህል ቡድን አባላቱ ጭፈራዎችን፣ የባህል አልባሳት፣ ቲያትርና ቀረርቶ በፌስቲቫሉ ለተገኙ ታዳሚያንም አቅርበዋል። ፕሮግራሙ በዞኑ ያሉ ባህልና እሴቶችን ለማወቅ እንዳስቻላቸውም ተሳታፊዎች ገልጸዋል።
የቦረናን ቱባ ባህል እናሳያለን። ማህበረሰቡን ይተካል የምንለውን ነገር ወይም ደግሞ ይገልጸዋል የሚለውን ተበችሳ ወይም ደግሞ ለፍጀሌ የምንለውን የልጃገረዶችና የጎረምሳ ፕሮግራሞችን ነው ይዘን የቀረብነው። ከአንዱ ወረዳ አንዱ ወረዳ እንደ ልምድ ልውውጥ የምንቀባበልበት፣ የአንዱን የባህል የአካባቢ እሴትም የምንለዋወጥበት መንገድ ነው።
ያለው ባህል ቆንጆ ነው። ያው ከበፊት ጀምሮ የሚታወቅ ነው።
ያው ቱባውን ምንም ያልተከለሰ ያልተጨመረ ሙሉ የባህል ቱባችንን ይዘን መጥተናል። እሱንም ይሄ የምትመለከቱት ይሆናል ማለት ነው እና እያስተዋወቅን እንገኛለን።
ያው እንደምታየው ሆታ፣ ሽቅራሮ እንደዚሁም ጨዋታ አለን።
እንዳለ ከአንድ ነው ከሜ ከመጓለኝ። ባህል መወራረስ፣ አሁን ለምሳሌ እነዚህ ባህሎች ብዙ ጊዜ ስለምሰራ እዚህ ስንገናኝ ነው በጣም ተፋቅረንና ተዋደን እንዲሁ መጣ ሆይ ሸህዬ ብለውኝ እየተናነቅን የምንፈቃቀርበትና የምንዋደድበት ነው።
የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ አስያ ኢሳ ዞኑ በርካታ ባህላዊ ሀብቶች እንዳሉት ጠቁመው የዚህ ፕሮግራም መዘጋጀት ወረዳዎች ባህልና እሴታቸውን ለማስተዋወቅ እንደሚያግዝ አስረድተዋል።
ከተለያዩ አካባቢዎች ከተለያዩ ወረዳዎች የመጡ፣ አንዱ አካባቢ ያለው ሌላኛው አካባቢ የሌለው፣ ምንም እንኳ የወሎ ባህል አንድ አይነት ቢሆንም ከላይ እስከታች፣ ነገር ግን አለባበስን፣ አመጋገብን፣ አነጋገርን፣ አዚያዚያምን በተመለከተ አንደኛው ከሌላኛው የሚወስደው ተሞክሮ አለው። ተሞክሮውን በማወዳደር ያው ባህል አይወዳደርም። ባህል አንደኛው ባህል ከሌላኛው ባህል አይበልጥም አያንስም። የሚወዳደሩት ሰዎቹ ናቸው። ባህሉን የሚገልጹት ሰዎች ባህሉን የሚገልጹትን ሰዎች በማወዳደር የልምድ ልውውጥ፣ ልምድ በማለዋወጥ አሸናፊ በመለየት በአማራ ክልል በቀጣይ ጎንደር የሚካሄድ ፌስቲቫል አለ። በአቀራረብ የተሻለ performance ያለውን አካል ይዞ ለመሄድ የተደረገ ፌስቲቫል ነው።
ፌስቲቫሉ ማህበራዊ መስተጋብርን በማሳደግ የእርስ በርስ ግንኙነትን ለማጠናከር ምቹ ሁኔታ እንደሚፈጥርም ኃላፊው አስረድተዋል።
ይሄ ፌስቲቫል በተለያየ ምክንያት ለተከታታይ 3 ዓመት ሳይካሄድ ቆይቷል። ክልላችን ላይ ባለው የተለያየ ነባራዊ ሁኔታ ዛሬ ላይ ግን በደመቀ ሁኔታ 16 ወረዳዎች ተሳትፈዋል። ካሉት የደቡብ ወሎ ወረዳዎች ሁሉም ወረዳዎች የሚመጥነናል ብለው በተዘጋጁበትን ስራ ይዘው መጥተዋል። የስዕል ኤግዚቢሽን አለን። ባህላቸውን እያሳዩ ያለበት ሁኔታ ነው ያለው። ሌላኛው ወረዳ ከሌላኛው ወረዳ ያለው ማህበራዊ መስተጋብር ለማጠናከር ያለውን ልምድ ለመለዋወጥ ስለሆነ በሚገባ ያከናውናሉ ብዬ አስባለሁ።
በፌስቲቫሉ ላይ ባህሉን ለታዳሚዎች በተሻለ መልኩ ያስተዋወቀ የባህል ቡድን በጎንደር ከተማ በሚዘጋጀው ክልላዊ የባህልና የኪነ ጥበብ ፌስቲቫል ላይ ዞኑን በመወከል ይሳተፋልም ተብሏል። የተከበራችሁ ተመልካቾቻችን ለአብሮነታችሁ እናመሰግናለን። ከአሚኮ ደሴ ስቱዲዮ ለአርብ ምሽት የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ ነኝ። በያላችሁበት ጤና ይስጥልኝ።